ላይ በስደት ያላችሁ እህት ወንድሞቼ፣ ምንም ባዶ ሆናችሁ ስትመጡ ማንም የሚፈልጋችሁ እንደሌለ ነው ደግሜ ደጋግሜ የምነግራችሁ። ከቤተሰብ ጀምሮ እንኳን ተሳስታችሁ እንኳን ማይሆን ነገር አድርጋችሁ መጣችሁባቸው አይደለም፣ ባዶ እጃችሁን ከመጣችሁ ለአንድ ቀን እንኳን ለመናገር የሚከብዱ ብዙ ቤተሰቦችን ታዝበናል። እና ለራሳችሁ ኑሩ። መጀመሪያ ወጣትነታችሁን አልፏችሁ እንደ ሻማ ቀልጣችሁ ብዙ አመት 5 አመት ደርሳችሁ መጥታችሁ አሁንም አልተሳካም 10 አመት እያላችሁ እድሜያችሁን ጨርሳችሁ በኋላ እጃችሁ ላይ ባዶ እንዳትቀሩ ከልብ የምነግራችሁ ነገር መጀመሪያ ለራሳችሁ ኑሩ። አንድ ቀን ሲያልፍባቸው ምትልኩባቸው ሲቋረጥ ሁሉም ሰው ተቀይሮ ነው የሚጠብቃችሁ። ማንም ደስተኛ ሆኖ የሚጠብቃችሁ የለም። እዛ ከፎቅ እየተወረወራችሁ እንደዛ risk ባለው ነገር እየሰራችሁ 16 ሰዓት እየቆማችሁ ኩላሊት እያንዳንዱ ህመም ይዛችሁ እየመጣችሁ ስንቱ ስደተኛ ነው ያለው ነው፣ ስንት runaway ያለ ነው። እነዛን ቁጥሮች አስቡት። በተቻላችሁ መጠን ራሳችሁን እስክትችሉ ደግሞ ራሳችሁን ቆጥቡ። ብዙ ነገሮች አሉ፣ ብዙ መከራዎች አሉ። እዛ የምትወልዱ ሰው እህቶች፣ ወንድሞች አላችሁ። የተፈጥሮ ነገር ነው። መገደብ ባይቻል እንኳን መከላከልን መልመድ መቻል አለባችሁ። ይህ ካልሆነ በእንቅርት ላይ ጆሮ ደግፍ ይሁንና በመከራ የሆነው ህይወታችሁ ከመከራ ውስጥ ሳትወጡ ደግሞ ሌላ መከራ ይዛችሁ ትመጣላችሁ። ስለዚህ ይህንን ነገር በደንብ እንድታስቡበት እዚህ እኔ ቢሮ ነች ያለች እንድታስቡበት ነው።
የቅናት መድኃኒት ፈልጋ ነው የመጣች።
ባለቤቴ ላይ ነው እና እኔ እንጃ ቅናት ይሁን ምን ይሁን እኔ ራሱ አይገባኝም። እሱ እንደዛ ስለሚለኝ ነው እንደዛ ያልኩት። ፍቅር ይሁን ቅናት አላውቅም።
እንዴት ነው የሚያደርግሽ ስሜቱ?
እና እሱ
እንዴት ነው የሚያደርግሽ ስሜቱ?
እኔ እንጃ በቃ ኮርፋለው፣ እናድዳለው ምናምን ነገር በቃ ስልክ ምናምን አላነሳም። አንድ ቀን ሳይደውልልኝ ሲቀር በቃ በጣም ነው የምበሳጨው።
እሺ።
እና በቃ ምን እንደሆነ አላውቅም። በጣም በራሴ ላይ በሳጫለሁ፣ ተስፋ ቆርጣለሁ ምናምን ነገር።
ይሄ እኮ ቅናት ራስን አለመውደድ የበታችነት ስሜት ይኸውልሽ፣ ይሄ ቅናት አይደለም።
እና እንደዚህ እንደዚህ
ይሄ ራስን አለመውደድ የበታችነት ስሜት፣ ከኔ የተሻለ ሴት አግኝቶ ይሆናል፣ አይፈልገኝም፣ አይወደኝም። በቃ በራስ ደስተኛ አለመሆን። በራሱ ደስተኛ የሆነ ሰው ሰው ሲደውልለት እንደውም ይደብሯል፣ ጊዜ ሊሻማኝ ነው ይላል። ስለዚህ አንቺ ራስሽን ስለማትወጂ ነው ችግሩ ያለው አንቺ ጋ ነው። ራስሽን ውደጂ፣ ራስሽን ተንከባከቢ። በራስሽ ዓለም ደስተኛ ለመሆን የራስሽን ዓለም መስርቺ። ባልሽ ደወለም አልደወለም አንቺ ደስተኛ መሆን አለብሽ። ባልሽ ኖረም ሞተም አንቺ ደስተኛ መሆን አለብሽ። በቃ የአንቺ ጉዳይ ከአንቺና ከአንቺ ጋር ብቻ ነው። የአንቺ ደስታ
እንጃ አላውቅም። በጣም ነው የሚያበሳጭኝ።
ይኸውልሽ አዳምጪኝ። የአንቺ ደስታ የተመሰረተው ከውጭ በሚመጡ ነገሮች አይደለም። ከውስጥ ወደ ውጭ ኑሪ፣ ከውስጥሽ በቃ ማንም ሰው መጣ ቀረ፣ አንቺ ደስታሽ ከአንቺ ጋር ነው፣ ከራስሽ ጋር። ያንቺ የደስታ ቁልፍ ያለው ራስሽ ውስጥ ነው። ሰዎች ጋር አትፈልጊው። አንቺ መደሰት ያለብሽ ባልሽ ሲደውል አይደለም። እንደዛ ከሆነ የደስታሽ ቁልፍ ባልሽ ጋር አስቀምጠሽዋል ማለት ነው። አንቺ ደስተኛ መሆን ያለብሽ በራስሽ።
እኔ እንጃ አላውቅም። እውነት ቅናት ይሁን በራስ
ቅናት አይደለም።
ካስወለደሽ በኋላ በትዳር 11 አመት፣ ወይኔ 11 አመት ያንገበግባል።
ከአንቺ ጋር የገባው በነገራችን ላይ እግዚአብሔር የልጆችሽ እናት ያደርግሽ፣
አለች ብሪጅስቶን ኧረ የሰው
የልጆችሽ እናት ያደርግሽ። በጣም ነው የምወድሽ።
ያ ግን ይኸውልሽ ምን መሰለሽ፣ እኔ የምልሽ አንድና አንድ ማለት ነው የኛ የሴቶች እድሜ ውድ ነው። ውድ
አውቃለሁ አቡዬ፣ ግን ምን ላድርግሽ? እንዴት እንደምታወቅ ግራ ስለገባኝ።
እንዴ እናትዬ፣ ከእድሜ እኔ ፍቅር ብዬ አልጃጃልም። ቶሎ ወደ ትዳር የማይሄድ ከሆነ፣ የማይወልድ ከሆነ እኔ ከእሱ ጋር ፍቅር ፍቅር ስል ስጃጃል አልኖርም፣ እቀየሳለሁ። ሄጄ ሌላውን አገባለሁ። እንዴ የኔስ እድሜ ሳልወልድ ማረጀው እንዴ? ነገ ማን ይጦረኛል? ነገ አንቺ አሁን 45 ስትገቢ መውለድ ስታቆሚ ማን ነው የሚጦርሽ? ከእሱ ጋር 11 ዓመት በፍቅረኝነት አሳልፈሽ እንዴ ልጅ ካለ እኛ እኮ ይኸውልሽ፣ እኛ ሴቶች ማሰብ ያለብን ስለ ባል አይደለም። ባል ከፈለገ ይሄድ። ካስወለደሽ በኋላ በትዳር በክብር ከጋብቻ ውጭ ከመውለድ በክብር በትዳር ወልደሽ ባል ሌላ ጋር ከሄደ ከተፋታሽ ምንም ችግር የለውም። ልጆችሽን በስርዓት አስተምረሽ ታሳድጊያለሽ። ነገ ስታረጂ ብቻሽን አትቀሪም፣ ይጦሩሻል እነዚህ ልጆች።
እሺ አቡዬ።
አሁን እንዴት ማለት አሁን እኔ ለምሳሌ በነገራችን ላይ ኢትዮጵያ ውስጥ ኔትወርክ እንኳ ራሱ ኑሮ አያገናኘንም። አንዳንድ ጊዜ በወር አንድ ቀን ይደውላል በቀጥታ፣ አንዳንድ ጊዜ እኔ እደውላለሁኝ እንጂ አንገናኝም። ብር እንኳን እንደዚህ አይነት እንኳን የለንም። በብር ግንኙነት የለንም።
ግድ የለም 11 ዓመትማ ብር ሳይቀበል ምን ሆኜ ነው? በሬ ልዘጋ ነው የሄድኩት። ባልየው ስልክ እያወራ ስለሆነ የባሌ ሚስጥር እንዳትሰሙብኝ በሩን ልዘጋ ነው የሄድኩት። እንዴ በ11 ዓመት ሙሉ በፍቅረኝነት ቆይታችሁ 5 ሳንቲም ሳትሰጪው?
አልሰጠሁትም። ስለ ገንዘብ አይጠይቅም። እኔና አንቺን ያገናኘ ፍቅር ነው እንጂ የሚለው ገንዘብ እንደዚህ ምናምን የለም። እግዚአብሔር ይመስገን።
እሱም አፍቃሪ ነው ማለት ነው። ጥሩ ነው። እሺ፣ ስለዚህ የኔ ውድ እህት እድሜ ውድ ስለሆነ፣ የሴት ልጅ እድሜ diamond ስለሆነ እስካሁን ላቃጠልሽው እድሜ ይቅር ይበልሽ። እውነት ራስሽን ይቅር በይው እና አሁን ከዚህ በኋላ በቃ ውጪ ከዚህ ግንኙነት እና ቀጥታ ትዳር የሚፈልግ ወንድ፣ ጊዜ በፍቅረኝነት ጊዜ ማቃጠል፣ ትዳር የሚፈልግ ወንድ አግቢና ውለጂ። እሺ እናቴ።
እሺ እሺ። ግን በጣም ስላገኘሁሽ በጣም ደስ ብሎኛል። ስለገባሁ ራሱ ሁልጊዜም እገባለሁ፣ ግን መግባት አልችልም ነበረ። እግዚአብሔር እንኳን ተወለድሽልን፣ እንኳን ኖርሽልን፣ የልጆችሽ እናት ያድርግሽ። በጣም ነው የምንወደው። እኔ ብቻ ሳይሆን ሁሉም ይወድሻል። በነገራችን ላይ እግዚአብሔር ያቆይልሻል።
አገባት ለምን አታገባውም እያሉ ነው ብዙዎቹ። እሷ አግብቶ የፈታ ስለሆነ ይሄ አላሳመነኝም። አግብቶ መፍታቱ አላሳመነኝም። እኔ ለምን ወንድ ልጅ እኮ ነው ሶስቴም አራቴም አግብቶ ይፍታ ከፈለገ፣ ካልተስማማችሁ፣ ካልተስማሙ ከሚስቱ ጋር። እንዴ ሰው ካልተስማማ ይፈታልና አግብቶ ስለፈታ አላገባው። ካከበረሽ፣ ከወደደሽ፣ ካስተዳደረሽ በቂ ነው እሱን ለማግባት። ካከበረሽ፣ ከወደደሽ፣ ካስተዳደረሽ እነዚህ ሶስቱን ካሟላ እሱን አግብተሽ ለመኖር በቂ ነው።
አሁን ዙሪያ ያለሁት እኔ ኢማራት ነው ያለሁት። እሱ ያለው ኢትዮጵያ፣ እኔ ያለሁት ኢማራት ነው።
እና አትገቢም እንደ ኢማራት ተሰፍተሻል። ከመስከረም ላይ 2 ዓመት ሲሞላሽ ኮንትራትሽን ስጨርሽ ለጥ ብለሽ አትሄጂም?
እንደ እግዚአብሔር ፍቃድ። ግን ስላገባው በጣም ራሱ ምክር ለመውሰድ ነው የገባሁት። እኔ እንኳን እንዴት እንደምተወው እንዴት እንደምወጣ ለመጠየቅ ነው የገባሁት። መቀጠል አይመስለኝም። ምክንያቱም እንደዛ
እንደምትወጪ ራስሽን በመውደድ ለራስሽ ቅድሚያ በመስጠት እሺ። Guys ዱዓ ላደርግ ነው፣ ልመርቅ ነው። ቡናው ፈልቷል። ግን ይሄ
የተባረከ ይሁን ጠጪ።
ይህን የመሰለ እጣኔን እንዳላሳያችሁ፣ ይህን የመሰለ እጣኔን እንዳላሳያችሁ ምቀኛ ቲክቶክ። እሺ ወደዛ አድርጌዋለሁ። እጣኑን ግን ለእኔ እየሸተተኝ ስለሆነ ችግር የለውም። Thank you ሳምራዬ። 11 አመት፣ ወይኔ 11 አመት ያንገበግባል።
እኔም እንደዛ ነው ከአንቺ ጋር የገባሁት።
ግን ይቅርታ ግን ሶፊያ እረፊ፣ በቃ እረፊ። እኔ እንጃ ምን ልበል፣ እረፊ በቃ ተጠንቀቂ፣ እግዚአብሔርን እረፊ። ስለ እኔ በደንብ እያወቅሽ ስለ እኔ መጥፎ ነገር ለምንድን ነው የምታወሪ? አንደኛ ስለ እኔ የሚያገባሽ ነገር የለም። ከጠረጠርሽ ባልሽን ጠርጥሪ። ታውቁታላችሁ፣ ቶፊቅ የሚጠረጠር ነገር የለውም እንዴ። ቶፊቅ እና የ normal ጓደኛሞች ነው፣ ሁሉም ሰው ያውቃል እንዴ። እኔ በጣም የምወደው፣ በጣም የማከብረው፣ በጣም የማፈቅረው ባል ነው ያለኝ። በጣም ደስተኛ ህይወት ነው እየኖርኩ ያለሁት እስከ ቤተሰቦቹ በቃ ብቻ በጣም ደስተኛ ደስተኛ የሆነ ቤተሰብ መስርቼ ደስተኛ የሆነ ህይወት እየኖርኩ ያለው ሰው ነኝ። በዚህ መሀል ደግሞ አንቺ ገብተሽ የኔን ህይወት የኔን ትዳር ለመበጥበጥ እንዳታስቢ። ምክንያቱም አንቺ የምትናገሪያቸውን ቃሎች የኔ ባልም ሆነ ሌላ ሰው ሊያዩ ይችላል። ያ ደግሞ እኔ ትዳር ላይ ተጽዕኖ ሊያመጣ ይችላል። ስለዚህ ሶፊያ እኔ አንቺ እንደዚህ አልጠብቅሽም ነበር። እኔ እንደዚህ አውርጄ አልስልሽም ነበር። አሁን ግን በጣም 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 የወረድሽብኝ። በቃ እኔ አላቅም፣ መናገር ያለብኝ ነገር አላቅም። ሶፊያ ብቻ ውይ በጣም እኔ እንደዚህ እንደዚህ አላሰብኩሽም ነበረ፣ ግን እንደዚህ ሆነሽ አግኝቼሻለሁ። እንደ ትልቅ ነበር ማስብሽ፣ ግን እንደ ትንሽ ሆነሽ አግኝቼሻለሁ።
ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።